ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ይህ የመሐመድ ሳኒ ቻናል ዛሬ በጣም ለየት ያለ application ይዞላችሁ ከች ብሏል ማለት ነው። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁ ይቆዩ። እንግዲህ ዛሬ ይዤላችሁ የመጣሁት application የተለያዩ website ኦችን ስንጠቀም የነዛን website ኦች መረጃ ወደኛ ሊያደርስልን የሚችል በጣም ልዩ የሆነች application ናት ማለት ነው። ይችን application ያው ከ Play Store ላይ ነው የምታገኟት። iPhone ተጠቃሚዎች ያው የምታገኙበትን ቦታ እናንተው ታውቃላችሁ፣ ባለ iPhone ኦች ማለት ነው። Android ስልክ ተጠቃሚዎች ያው ከ Play Store ላይ ነው የምታገኙት። ያው iPhone ኦችም ደግሞ ከራሳችሁ application ላይ ማውረድ ትችላላችሁ ማለት ነው። እንግዲህ የዛሬው application በጣም ለየት የሚያደርጋት ሁሉንም የ website የምንጠቀምባቸው እንደ ጎግል፣ እንደ ፌስቡክ፣ እንደ Chrome፣ የተለያዩ እንደ Play Store ሳይቀር ራሷኑ application ኗን ሳይቀር መረጃዋን ቀጥታ ወደኛ ሊያደርስልን የሚችል ነው። ወደ ትምህርታችን እንገባለን። Subscribe አድርጉ። ቱላሂ ወበረካቱ። በድጋሚ እንግዲህ መግቢያው ላይ እንደነገርኳችሁ የተለያዩ website ኦችን መረጃ የሚጠቁመን application ነው እንግዲህ ዛሬ ማሳያችሁ። እንግዲህ እነዚህ እቺ application ከ Play Store ላይ ነው ቀጥታ የምናገኛት ማለት ነው። እንግዲህ ካወራረዱ ጀምሬ አሁን አሳያችኋለሁ የቱ ጋር እንደምታገኟትም። Application ኗ በጣም ጠቃሚ የሆነች እና ሁላችንም ልንጠቀምባት የሚገባን application ናት። ስለተለያዩ መረጃዎች ስለ ፌስቡክ፣ ስለ ጎግል፣ ስለ Maps፣ የተለያዩ website ኦችን ስለ Chrome ዘርዝራ የምታመጣልን application ናት ማለት ነው። እቺ application ሁላችሁም እንድትጠቀሙባት ጠይቃችኋለሁ። እንግዲህ አላርዝምባችሁና ዛሬ ቀጥታ ወደ Play Store ላይ እንገባና application ኗን download እናደርጋለን ማለት ነው። እንግዲህ የ download ቦታ ላይ ገብተን application ኗን እዚህ ጋር እንጽፋለን ማለት ነው። Circle to Search ብለን እዚህ ጋር እንደምትመለከቱት እኔ search አድርጌያለሁ። Circle to Search ብለን እንደዚህ application ኗ እቺ ናት ማለት ነው። እችን application download እናረጋታለን ማለት ነው። አብራችሁ ይቆዩ። እንግዲህ download እየሆነችልኝ ነው። ምናልባት ኔትወርኩ ፈጣን ከሆነ ቶሎ ያወርድልኛል ብዬ አስባለሁ። Okay፣ ወርዶልኛል። እንግዲህ open እስከሚል እጠብቃለሁ። Application ኗ በጣም ጠቃሚ የሆነች application ናት ማለት ነው። እቺን application ሁላችሁም አውርዳችሁ የተለያዩ መረጃዎችን፣ የ website መረጃዎችን፣ እናንተ የምትገቡበትን ቦታ ዘርዝራ የምታመጣልን፣ ስለዛ application መረጃዎች ቀጥታ ወደኛ ይዛልን የምትመጣ application ናት ማለት ነው። እንግዲህ ሁላችሁም እችን application እንድትጠቀሟት እጋብዛችኋለሁ። እንግዲህ application ኗ እንደምትመለከቱት እንግዲህ እንደምትመለከቱት 4.2 ኮከብ ተሰጥቷታል። Ratio ዋ ደግሞ 3+ ነው ማለት ነው። ከ100 K በላይ፣ ከ100 ሚሊየን K በላይ ሰው download አድርጓት እየተጠቀመባት ትገኛለች ማለት ነው። እንግዲህ application ኗ ይቺ ናት። እዚች ጋር open የምትለዋን እንነካለን። Open የምትለዋን በምንነካበት ሰዓት ላይ እንደዚች ትመጣልናለች ማለት ነው። እንደዚህ ስትመጣልን እችን accept የምትለዋን እሷን እንነካለን። እሷን በምንነካበት ሰዓት ላይ እንደምትመለከቱት go to setting የምትል እዚች ጋር ትመጣልኛለች። Go to setting የምትለዋን አንድ ጊዜ እንነካታለን። እሷን ከነካም በኋላ በዚህ አይነት መልኩ ይመጣላችኋል። በዚህ አይነት መልኩ ሲመጣላችሁ እንደምታውቁት ከላይ በኩል እዚች ጋር digital assistance app የምትል የ setting ምልክት አለች። እሷን አንድ ጊዜ እንነካታለን። እሷን አንድ ጊዜ በምንነካበት ሰዓት ላይ እንግዲህ እኛ አሁን ያለው ጎግል ላይ ነው። እንደምትመለከቱት ጎግል ላይ ነው ያለው። Application ኗ ላይ ማድረግ ይጠበቅብናል ማለት ነው። እንግዲህ ይችን application ኗን pick አድርግና አጠቁራታለሁ። እሷን pick አድርጌ በምታጠቁሩበት ሰዓት ላይ እንደምትመለከቱት ታች ላይ okay ብሎ መጥቶላችኋል። እሷን ጠቆር ስታደርጓት እዚች ጋር እንደምትመለከቱት okay ይላችኋል። Okay እንለዋለን።
Okay ካልነው በኋላ ወዴት ይወስደናል? እንግዲህ አብራችሁ ይቆዩ። Okay ካልነው በኋላ ከላይ በኩል ያለችውን ቀስቷን ነካ በማድረግ ወደኋላ እንመለሳለን። እችን ቀስት በመንካት ወደኋላ እንመለሳለን። እንግዲህ ወደኋላ ከተመለስን በኋላ እንደምትመለከቱት እንግዲህ application ኗን on አድርጊያታለሁ። ምን እናደርጋለን? ቀጥታ ወደኋላ ተመልሰን እንወጣለን ማለት ነው። እንደምትመለከቱት application ኗ ጋር እዚች ጋር የስልካችን መመለሻ አለች፣ የስልካችን መሀል አለች፣ ሶስቷ ሰረዝ አለች ከታች በኩል ስልካችን ላይ ያሉት ማለት ነው። እዚህም ጋር መጥተዋል ማለት ነው። እንግዲህ ዛሬ የምንጠቀመው በዚች በመካከለኛው። እንግዲህ እንደምታውቁት application ኗን on አድርጊያታለሁ። እኛ እንግዲህ አሁን ከዚህ ውስጥ የፈለግነውን መንካት እንችላለን። በመጀመሪያ የስልካችንን መሀል እዚህ ታች ያለውን መውጫውን ማለት ነው፣ የምትወጡበትን ስልካችሁን የምትወጡበትን ይሄም ማለት ነው። ይሄን ዜሮ ክቡን የስልካችሁን መውጫ ከታች በኩል ያለውን እሱን ነካ ነካ ብቻ ነው የምታደርጉት። እሱን ያዝ ነካ ስታደርጉት application ኗ ትሰራለች ማለት ነው። እንደምትመለከቱት application ኗ ሰርታለች። Accept እንላታለን። Accept ካልን በኋላ እንደምታውቁት የምትፈልጉትን application ታመላክቱታላችሁ። በዚህ አይነት መልኩ ታመላክቱታላችሁ። እንደዚህ እንግዲህ የጎግልን መረጃዎች በዚህ አይነት መልኩ ጎልጉሎ ያወጣልናል ማለት ነው። የፈለጋችሁትን application ነካ በማድረግ ብቻ እንደዚህ እሱን ብቻ ነካ በማድረግ setting የምትለዋን ከፈለጋችሁ የ setting መረጃዎች በዚህ አይነት መልኩ ያመጣልናል ማለት ነው። እንደገናም ከፈለጋችሁ የፈለጋችሁትን application ነካ ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ Play Store ን ነካ ሳረገው እንደምትመለከቱት Play Store ን ነካ አድርጌዋለሁ። መጀመሪያ ግን ከታች በኩል ስልካችሁን ነካ ነካ ታደርጋላችሁ ማለት ነው። እንግዲህ እንደምትመለከቱት Play Store እንደምትመለከቱት ከየት ጋር እንደምታወርዱት፣ ከየት ጋር እንደምታመጡት፣ Play Store ምን እንደሆነ የ Play Store መረጃዎች እያንዳንዳቸውን ዘርዝሮ ያመጣልናል ማለት ነው። እናንተ የፈለጋችሁትን ለምሳሌ ፌስቡክን እንደዚህ ያዝ ታደርጉታላችሁ። ነገር ግን መጀመሪያ ማድረግ ያለባችሁ ፌስቡክ ከመንካታችሁ በፊት የፌስቡክን መረጃ እንደዚህ እንደምትመለከቱ ፌስቡክ እንዴት እንደሆነ እያንዳንዱን ይዞላችሁ ይመጣል። ነገር ግን መጀመሪያ ከታች በኩል የስልካችሁን መሀል ያዝ ማድረግ ይጠበቅባችኋል፣ ወይም ነካ ነካ ማድረግ ይጠበቅባችኋል ማለት ነው። የፈለግነውን application ከዚህ ውስጥ እየመረጥን እኛን ደስ ያለንን application እየመረጥን መንካት እንችላለን ማለት ነው። ይሄ አሁን ስለ screen ኤ እንደምትመለከቱት screen ኤ ምንድን ነው የሚለውን እያንዳንዱን ይዞልኝ ይመጣል ማለት ነው። የምትፈልጉትን application ቀጥታ በዚች application አማካኝነት ቀጥታ የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው። የፈለጋችሁትን website መጠቀም ትችላላችሁ ማለት ነው። እንግዲህ ከዚህ ውስጥ ለመውጣት ደግሞ ከፈለጋችሁ ዝም ብላችሁ የስልካችሁን መሀል ብቻ ነካ በማድረግ ከሱ ውስጥ መውጣት ትችላላችሁ ማለት ነው። እንደምትመለከቱት ወጣን ማለት ነው። ከሱ ውስጥ እንወጣለን። ከሱ ውስጥ ከወጣችሁ በኋላ የፈለጋችሁትን application በመንካት ብቻ ትጠቀማላችሁ ማለት ነው። Touch በማድረግ ብቻ እናንተ የምትፈልጉትን application መጠቀም የምትችሉበትን ሁኔታ ይፈጥርላችኋል ማለት ነው። ከዛ ምን ታደርጋላችሁ? ከታች የስልካችሁ መውጫ ቅድም እንደነገርኳችሁ በስልካችሁ መውጫ አማካኝነት ወጣ ትላላችሁ። ከዛ ውስጥ ወጣችሁ። ከዛም በኋላ እንደምትመለከቱት ስልካችሁ ማንቀሳቀስ ትጀምራላችሁ። ነገር ግን ወደ እሷ ለመግባት ከፈለጋችሁ፣ ስለ እሷ መረጃ ከፈለጋችሁ ደግሞ፣ ስለ እሷ መረጃ ከፈለጋችሁ አሁንም ስልካችሁን እሷን አንዴ ከከፈታችኋት በኋላ ስልካችሁን ከታች ያለችውን ነካ ያዝ ማድረግ ብቻ ነው የሚጠበቅባችሁ። ያዝ ካረጋችሁ በኋላ ቀጥታ የምትፈልጉት application ላይ ወስዳችሁ ጣታችሁን ታሳርፉታላችሁ። እንደዚህ ጣታችሁን ስታሳርፉት ስለዛ application መረጃ፣ ስለዚች application መረጃ እንደዚህ አድርጋችሁ ስለሷ መረጃ የፈለጋችሁትን ማውጣት ትችላላችሁ። ከዚህ ውስጥ ለመውጣት ደግሞ ያው እንደነገርኳችሁ የስልካችሁ መውጫ ከታች ያለውን እሱን አንድ ጊዜ በመንካት እንደዚህ ትወጣላችሁ ማለት ነው። ለምሳሌ ሌላም application ላሳያችሁና የክሮምን መረጃ ከፈለግን አሁንም ከታች ስልካችንን ያዝ በማድረግ ከዛም በኋላ Chrome ላይ ትሄዱና Chrome ን ነካ በማድረግ Chrome ላይ ብቻ በማክበብ Chrome ን ማንነት፣ የ Chrome ን አጠቃላይ መረጃዎች ወደዚህ እንዲያወጣልን እናረጋለን ማለት ነው። የፈለጋችሁትን application ውስጡ ገብታ መረጃውን ወደ እናንተ ልታደርስላችሁ የምትችል ምርጥ application ናት ማለት ነው። እቺ application እንዳታመልጣችሁ ተጠቀሟት እላችኋለሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ YouTube channel አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። والسلام عليكم ورحمة الله وبركاته።